አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ተመልካቾቼ፣ እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 21 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ የመሀሌት ውርዴት የአስመሳይ ጥግ ሆናለች ማለት ነው። እንግዲህ ብሩኬ ማስመሳይነቷን እንትን እያላት ነው ማለት ነው። ደረሰባት ቀስ በቀስ። እንግዲህ መሀሌት ቅድስት ሙታለች ብሎ ሲላትኝ እናቴ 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 እያለች ስታለቃቅስ ያዘነ ይመስላ እያለቃቀሰች ስትገኝ ያዛ እንደገና ቅድስትን ደጃፉን ከፈት አድርጋ መጥት ስትል ዋ ሙታለች አላልከኝም እንዲህ አላልከኝም እያለች ክርክሯን ስትገጥመው እሱም ዝም ብሎ አያት። ቅድስትም ወደ ክላሷ ህድት አለች። ብሩኬም እንግዲህ እሱም እያስመሰለ ብዙ እንትን ብሏታል እየተቻለ እየቻለ ከዛም ብሩኬም ቅምት አድርጎ ስልኳን አዎ ውጭልኝ አላልኩሽም እንዴ ውጭልኝ ብሎ ሲላትኝ እያለቀሰች መሀሌትም ወጥታለች። ብሩኬም ዝም ብሎ ቁጭ ብሎ እያያት ነበረ። በጣም አለቀሰች። እሱም ብሩኬም ራሱን ጭንቀት ውስጥ ከቶ ራሱን እያሻሸ እዛ ወህዳለች ወደ class እድታለች ማለት ነው። እንግዲህ መጀመሪያ እያስመሰለች ነበር ታለቃቅስ የነበረ። ከዛ መሀሌትም ሸከ እና ብላ ህዳ አሞገሴ ጋራ ህዳ ዛሬ እኮ ደህና አይደለሽም ብሎ ሲላት ከብሩክ ጋር ተጣልዳን እኮ አዎ ተጣልዳን ከቤት እኮ አስወጣኝ በለው እያለ ሞገሴ ሲላት ምን አደርገሽው ነው? ያላደረግሽው እኮ ነገርስ የለም ደግሞ አንተ እኮ በእኔም ልትፈርድ ነው ሞገስ ብላ ስትል ለምን አላዝንም መውደቂያ እኮ የለኝም ጠበብ ያለች ቤት ተከራይተሽ ህይወትሽን መምራት ነው ተከራይተሽ ነው እንደ ያልከኝ ብላ ሞገሴ ስትለው እማምን ነው ከወጣሽ መንገድ ላይ እንደዚህ ነው መሆን ያለብሽ። በቃ እንደው እኔ ካንተ ጋር አብሬ መኖር ነው ያሰብኩኝ እና ካንተ ቤት አብረን እንኖራለና እኔ እወድሻለሁ ብለኸኝ የለ እና ከብሩክ ቤት ተወጣሽ ከብሩክ ቤት እንዳለሽ ነው የምወድሽ እንጂ ከብሩክ ቤት እንደወጣሽ አይደለም። ግን እወድሻለሁም አላልኩም፣ ግን አልወድሽም አላልኩኝም። ግን አብሬህ አልሆንም እንዴ ብላ ስትጠይቀው የጓደኛዬ እኮ ሚስት ነሽ ብሎ ሲላተኝ በእናትህ ሞገስ እኔ እኮ አንተን ብዬ ነው ከቤት የወጣሁኝ። በይ አይ አይ እንዳታለቅሺ ለዚህ ጉዳይ መሆኑን ባውቅ ኖሮ መጀመሪያውንም አልመጣም ብሎ ሲላተኝ አንተም ሞገስ እያለ ሲላት ሲቀልድ ነው እኔ እንኳን ብሩክን ጥለሽው ወጣሽ፣ ግን እኮ ነፍሴ ብትወጣ ነበረ። በቃ አታስቢ፣ ምን የመሰለ የሰው ያለህ የሚል እንኖራለን። ፈገግ እያለች እሺ ሞገስ በቃ እኔ እኮ በጣም እንወዳለን። በቃ ሞገስ ብሩኬን እንበቀለዋለን አብረን ሆነን ልጁም ትሞታለች ንብረቱንም እንገዛዋለን ብሎ ሲላት ፈገግ አደረገች። እሺ ቤቱን በእኔ ስም ብታደርግልኝ ምን ይመስልሃል? እና አንቺ የኖርሽበትን ቤት ማን ሊገባን እኮ ሞገስ ከኤፍራታ ጋር መገናኘት የለብህም ለእሷም መገናኘት የለብህም። እኔ እንግዲህ ከአንቺ ሌላ ሌላ ሴት በይ አይኔ ይጥፋ ብሎ ሲላተኝ ግፍትር አረጋትና እንዴ ምን አደረግኩህ ስትለው በቃ ያኔ ሁሉንም ሚስጥር ስለዋራችሁ የምታደርገውን ድርጊት ሁላ አይልም ከኔ ምን ይማራል? ቢያንስ ጥሩም ሆነ ጅልም ሆነ ስትሰራ ስላያትኝ ይቀርባታል። እሱ እንደሚቀርባት አስመስሎ ነበር እንትን ያላት፣ ግን አልቀረባትም ማለት ነው። ውርውር አረጋለኝ። ቅድስትም ከምሳሌ ጋር ቁጭ ብላ ምን በላሽ? ሊያብዱ ይወስዱት ነበረ። እሺ እና ሰዎች ሊገሉት ነው አምልጥ ልልስል ሰው ልጅ ለመብኝ ሆነ። ከዛ ወደ ዘወር ብዬ ጠጋ ብዬ ልለው ስል እንደዚህ ብሎ አልወጋኝም ብላ ለቅድስት ቅድስት ለምሳሌ ታወራታለች። ውይ ቅድስትዬ ቅድስትዬ ሆድሽን እኮ ቢወጋሽ ኑሮ ትሞች ነበረ፣ ፈጣሪ ነው ያወጣኝ ብላ ትላታለች። ቅድስት እንዴት ሆነሻል? ደህና ናት፣ ደህና ነሽ አይደለ ብሎ ሲላተኝ ፈገግ ብላ ደህና ነኝ አለችው። በነገራችን ላይ እስኪ መጨረሻው እናየዋለን። እንግዲህ ያገባታል።
ከዛ ሞገሴ እና ያስከፋው ነገር አለ እንዴ ብላ መሀሌት ስትለው አሁን ያወራሽ ሁሉ ህልምሽ ነው እና አብረሽ ትሆኛለሽ አላልክም እንዴ? እውነትሽን ነው፣ ሲያምርሽ ይቀራል። አብደለም እኔ ጋራ በአንድ ቤት ውስጥ ሆነን አይደለም ምሳሌ ልትገሊ እስከ ዛሬ ያደረግሽውን ሁሉ ለብሩክ ነው የምልክለት የቀረጽሽን ሁሉ ብሎ ሲላትኝ ድንግጥ ትላለች። ከዚህ በኋላ እንዳትደውይልኝ ብሎ ይላታል። መሀሌትም ድንግጥ አለች፣ በጣም ደነገጠች። ከዛ ሞገሴም ብድግ ብሎ ጣጥሏት እድት ሲል እየሳቀ ፈገግ እያለ እዛ እሷ አንገቷን ድፍት አድርጋ እያለቀሰች በጣም አለቀሰች። እየሳቀ እሱ የእውነት ሳቅ ሳይሆን የንዴት ሳቅ ነው ሞገሴም የሚስቀው። ከዛ ፊቱን ሁሉ ጥርግ እያደረገ ይሄ በቃ የማስመሰል ስራ ማለት ነው። ከዛ ብሩኬም እንግዲህ ጠጉሩን ሁሉ የድሮ ፍቅረኛው ጋራ ተገናኝቶ ጋር እያወራ ስንት አመት ነው የቆየን ትምህርት ቤት ገና ጀምረን አብረን አድገን ህይወትን እኮ አብረን በጋራ ልንረዳ ሆነ እያለ ሲላትኝ የድሮ ፍቅረኛው ፍቅር ምን እያሰብክ ነው? ያው አብረን ስለምሆን አብረን ስለምኖር በጣም እንደምትወደኝ አውቃለሁ። አዎ ምን ጥርጥር አለው? መቼም ይችን ቃል በጣም አድርጎ ነው የሚጠቀማት። በጣም አድርጌ ነው የምሳሳልሽ እያለ ሲላትኝ እኔም እወድሃለሁኝ አንቺን የመሰለኝ ቆንጆ እወድሃለሁ መባል እኮ ደስ ይላል እያለ ነገሮችን እያሰማመረ ይነግራታል። ግን እንዴት ነው የምትወጂኝ? ግን የዋህነትህን ቆንጆነትህን እንዴት ያለ አንቺ ህይወት የለኝም። ወንዶች ግን ይቺ ከዛ ሞገሴም እንግዲህ እኔ ሁሉ ነገርሽን ነው የምወድ እያለ መለጫጨቱን ጀመረ። የመጨረሻ አንቺ እኮ የመጨረሻ ነሽ እያለ ሲላትኝ አንቺ ቤት ባትኖሪ ራሱ እመለኩሳለሁ እንጂ የሌላ ሰው እጅ አልይዝም እያለ መለጫጨቱን ጀመረ ማለት ነው። እንግዲህ ሞገሴም ጸጉሩ መላጣ ነበረ። አሁን ግን ጸጉሩን አስተካክሎ ነው እንግዲህ ፍርሽርሽ ብሎ ከፍቅረኛው አዲሱ ፍቅረኛ ጋራ ያየ ነው ማለት ነው። እንደው በጣም እወድሻለሁ ደግሞ ከሰበሩ አንድ surprise አለሽ እያለ ሲጠይቃትኝ ፈገግ እያለች አሁን ወስዶ ምግብ ቤት ዛሬ surprise አለሽ እያለ ይላታል። ዛሬ ደግሞ አምሮብሃል፣ በሰላም ነው? Surprise አለሽ በሰላም ነው ትኛለሽ እንዴ? ወርቅ ቤት እንደህርክ እንደነበረና ምን አወቅሽው? ከሱ በፊት ግን የምነግርህ ነገር አለኝ። አላወቅሽም ባክሽ። አሁን ልቅ አይንሽ ጨፍኝ፣ surprise ላድርግሽ። አይ አሁን መንገድ ነው ያለብኝ አሁኑኑ ብላ ስትለው ከ surprise ኡ በኋላ አይደርስም እንዴ ብሎ ሲላትኝ ምንድን ነው ንገርኝ። እሺ እኔ ላገባ ነው ብላ ስትለው ምን? አዎ ላገባ ነው፣ ቀን ተቆርጧል። እንዴት? በቃ ደነገጠ፣ ድንግጥ አለ። እንዴት? እኔስ? አንተም የምትመስልህን አግባ። ይህን ሁሉ ዘመን አብረን ኑረን አሁን ሌላ ሰው ነው የምታገቢ? አዎ እኔ እውነታውን አምነህ መቀበል አለብህ። ስለዚህ ላገባ ነው። የማገባ ደግሞ ማንን አስገድዶ ሳይሆን ራሴ አምኜበትና አስቤበት ስለሆነ እሺ ቆይ እሺ ቆይ እኔ ምን ታደርጊኝ እኔን ብሎ ሲላተኝ እኔ በስሜት የምወስን ሰው አይደለሁም። አንተን አግብቼ በድህነት መኖር አልችልም። ኧረ ኧረ ባክሽ ትተሽኛ ሂጂ። ብዙ ጊዜ ወስጄ ነው ያሰብኩበት። ትተሽኝ እንዳትሄጂ፣ ትተሽኝ የማትሄጂ መሄድ አለብኝ። ቀለበት ልታደርግልኝ እየተዘጋጀ እንደሆን ካውቃለሁኝ። በል እዚህ ጋ እንግዲህ ይበቃናል። ቀለበቱ ሌላ ሰው ስጠው ትለዋለች ማለት ነው። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። የምታበረታቱኝ እጅግ አድርጌ አመሰግናለሁኝ። እንግዲህ ድራማው በጣም ቁም ነገር ያዘለ አስተማሪ ነው ማለት ነው። እንግዲህ እነ ዳራ የሚሰሩት መሀሌት እንዴት እንደሰራች፣ ቅድስት እንዴት ጥሩ ነገር ሰርታ መጨረሻውም እንደዚህ እንደሆነ ብዙ ነገር ተምረንበታል ማለት ነው ውዶችዬ። ሞገሴም እንግዲህ የሁላቸውንም አዳምጦ አዳምጦ ሁላቸውንም ሰምቶ ከመጨረሻ ላይ ጉዱን አፈረጠው ማለት ነው በቪዲዮ እየቀረጸ።
ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።